ፖሊስ እንደማልወድ ታውቃለህ አይደል? በቃ እኔ ፖሊስ ጣቢያ መሄድ አልፈልግም። ፖሊስ እኮ አያስፈራም። አንቺን ማን አባሽ ጠራሽ? መስክሪልኝ ያልኩሽ ከዚህ ጥፊ።
ማሂ ረጋ በይ እንጂ ምንድን ነው?
እያያት አይደል እንዴ የምወደውና የምጠላውን ነገር እሷ ነች የምትነግረን። ብሩኬ በእናትህ ፖሊሶቹን ተውት በላቸው።
ልጅን አጋች ነው ተውት፣ ለቀቁት የምላቸው።
በቃ ምሳሌ ተለቅ አይደል እንዴ?
እንደዚህ አይነት ቀልድማ የለም። ልጄን ለምንድን ነው አገታት?
እውነቱን አይናገርም።
አንቺ እጅሽ የለበትም አይደል? ቆይ ለምንድን ነው በዚህ ልክ የፈራሽው?
ሰው ራስን በራስ እንዲያጠፋ የሚያደርግ መድኃኒት እንዳለ አላውቅም ነበር።
ከፈለግሽው ሌላም ነገር አለ።
ይገርማል በጣም። በቃ እንደዛማ ከሆነ በዚህ ሳምንት ውስጥ እንድታሸተው አደርጋለሁ። ምግብ ውስጥም እየጨመርኩ እሰጣታለሁ። ከዛ ምን አገባኝ፣ ራሷን በራሷ ትገላገልልኛለች።
አጋቹ ሳይሆን ስልኩን የሰጠኝ ልጅ ነው የተያዘው። ስለዚህ ደግሞ አጋቾች ደግሞ አልተያዙም።
ኡፍ ተመስገን።
ምን?
ደህና ነኝ፣ ግን ምን ተናገረ? ማለቴ ፖሊሶቹ
የምትሆኙ ነገር ግን ምንም እያማረኝ አይደለም።
ብዙ ነገር በእጄ እንዳለ አትርሺ።
ምን አልሽ አንቺ? እከካ አውጪ አውጪ።
ሞገስ ምንሽ ነው?
ምን አገባሽ? የት አየሽኝ?
ከሞገስ ጋር ቪዲዮ አለኝ። የማትተይኝ ከሆነ ለጋሼ ነው ማሳየው።
ምን ላንቺ ላከልሽ? ይሄ የማይረባ ውሻ።
በባለፈው ክፍል ብሩክ ከውጭ እየሮጠ መጥቶ በጣም ደስተኛ ሆኖ ቅድስትንም ማህሌትንም በጣም ተደስቻለሁ፣ ምሳሌን ያገታት ልጅ ተያዘ ሲላቸው ቅድስት በጣም ደስተኛ ስትሆን ማህሌት ደግሞ እኔ ይሄን አላምንም ብላ ደንግጣ ራሷን ይዛ ነበር ያቆምነው። የዛሬውም ክፍል የጀመረው ከዛው ነው። ማህሌት አሁንም እንደዛው ደንግጣ ራሷን ይዛለች። ብሩክ ደግሞ በሁኔታዋ ግራ ይጋባል። በስተመጨረሻ ማህሌት ባላንሷን መጠበቅ አቅቷት ስትንገዳገድ ብሩክ ደገፍ ያደርጋትና ሶፋ ላይ ያስቀምጣታል። በመቀጠልም ብሩክ በጣም ደስ ብሎኛል፣ ፖሊሶቹ ፈልጎ ባያገኙት ራሱ እኔ ፈልጌ እንደማገኘው እርግጠኛ ነበርኩ ይላታል። ማህሌትም ይሄን ጊዜ ብሩክ እኔ ፖሊስ እንደምፈራ ታውቅ የለ፣ እኔ ፖሊስ በጣም ነው የምፈራው ትለዋለች። ቅድስት ደግሞ ይሄን ጊዜ በመሃል ትገባና ፖሊስ ምንድነው የሚያስፈራው? አያስፈራም እኮ ስትለው መጀመሪያ ላይ ተቅለስልሳ ስታወራ የነበረው ማህሌት ወደ ቅድስት ዞራ ትጮህባታለች። አንቺ ምን አገባሽ ጥፊ ከዚህ ትላታለች። ቅድስትም ደንግጣ ወደ ውስጥ ስትገባ ብሩክ ደግሞ ማህሌት ምን ሆነሻል ተረጋጊ ይላታል። ፖሊስ አሁን ምኑ ነው የሚያስፈራው? ፖሊስ የሚፈራ እኮ ወንጀለኛ ነው ሲላት ማህሌትም ቀጠል ታደርግና እና ወንጀለኛ ነሽ እያልከኝ ነው ትለዋለች። ብሩክም እኔ እንደዛ አላልኩም ሲላትም ብለሃል፣ ምሳሌን እኔ እንዳሳገትኩ ነው የምታስበው እያለች ለራሷ ያልጠየቃትን መዘላበር ትጀምራለች። ብሩክም በመቀጠል ማነው እንደዛ ያለሽ ሲላት አልክ እንጂ ትላለች ማህሌት አፍጣ። በግድ እኮ ፖሊስ ጣቢያ ካልሄድሽ እያልከኝ ነው ትለዋለች። ብሩክም አዎ ፖሊስ ጣቢያ መሄድ አለብሽ፣ ፖሊስ ጣቢያ ካልሄድሽ እኮ ፖሊሶቹ ራሱ አንቺን ነው ተጠርጣሪ የሚያደርጉሽ ይላታል። በመቀጠልም ቆይ ለራስሽ ትላንትና ፖሊስ ጣቢያ ነበርኩ አላልሽኝም እንዴ ሲላት ማህሌት ይሄን ጊዜ ደንገጥ ትልና አዎ ፖሊስ ጣቢያ ነበርኩ፣ ግን ደግሞ በጣም ፈርቼ ነበር ትለዋለች። ብሩክም ሁኔታዋ ሁሉ ግራ ስላጋባው ዛሬ ምንም ልክ አትመስይኝም፣ እስኪ ለማንኛውም ነገ እናወራለን ብሎ ተነስቶ ይሄዳል። ማህሌት ደግሞ እዛው ሶፋ ላይ ተቀምጣ በጣም ትጨነቃለች። በማግስቱ ጠዋት ደግሞ ማህሌት እንደዛው ስትጨነቅ ያደረች ይመስላል። ብሩክን ትቀሰቅሰውና ብሩኬ እኔ ምንም ሳልተኛ ነው ያደርኩት፣ ፖሊስ ጣቢያ እንሂድ ስላልከኝ ትለዋለች። ብሩክም ግራ ተጋብቶ ቆይ አንቺ ምንድነው በዚህ ልክ የፈራሽው? እጅሽ የለበትም አይደል እንዴ ይላታል። እሷም እኔ ፖሊስ ጣቢያ ስለምፈራ ነው ብትለውም ብሩክ ግን በምታወራው ነገር ሁሉ ግራ ይጋባል። በመቀጠልም በቃ ልጁን ተውት፣ ምንድነው ከዚህ በኋላ ምሳሌ ወደ ቤት ተመልሳ የለ እንዴ ትለዋለች። ብሩክም እንደዛማ አይሆንም፣ የኔን ምሳሌ አግቶ በቀላሉ አልተውም። ዛሬ ምሳሌን ያገተ ነገ ደግሞ የሌላ ሰው ልጅ ያግታል። እገታ ደግሞ አደገኛ ወንጀል ነው። በቃ አንቺ ቅሪ፣ እዚህ ሆነሽ ምሳሌን ጠብቂያት፣ እኔ ከቅድስት ጋር ሄዳለሁ ይላታል። ይሄን ጊዜ ማህሌት በጣም ደስ ይላታል። ምክንያቱም ያሰበችው ነገር ተሳካላት። በቀጣዩ ትዕይንት ደግሞ ማህሌት ከእህቷ ኤፍራታ ጋር ሶፋ ላይ ቁጭ ብሎ ማህሌት በቃ ዛሬ የመጨረሻዬ ሳይሆን አይቀርም ትላለች። ኤፍራታም አይዞሽ ምንም አይፈጠርም ብላ ታጽናናታለች። ማህሌትም በቃ እኔ ምንም አልሳካልሽ ይበለኝ እያለች ትበሳጫለች። ኤፍራታም ቀጠል አድርጋ ይሄ ሁሉ የምትጨነቂው የምትበሳጪው በምሳሌ ምክንያት እንደሆነ ታውቂያለሽ አይደል ትላትና እቺ ልጅ ግን ለምን እስከ ወዲያኛው አናስወግዳትም ትላለች። መታ የለባትም፣ መዳን የለባትም፣ እስከ ወዲያኛው ከመንገድሽ ዞር ማድረግ አለብን ስትል ማህሌትም ሕክምናማ ሲያምራት ይቀራል፣ መቼም አትታከምም፣ በአሁኑ የማይከሽፍ ነገር አድርገን እሷን ማስወገድ አለብን እስከ መጨረሻው፣ እኔም ልገላገል፣ በእነሱ ምክንያት ስንት ነገር አጣው፣ ጤናዬን አጣው፣ ንብረቴን አጣው እያለች ከኤፍራታ ጋር ሌላ እቅድ ይመካከራሉ። ቀጣዩ ትዕይንትም እዛው ኤፍራታና ማህሌት ጋር ይመልሰናል። ሁለቱም ሶፋ ላይ ቁጭ ብሎ እያወሩ ቅድስት ከውጭ ትመጣለች። እንደመጣችም ምሳሌ ስትላቸው ማህሌት መጀመሪያ ሰላምታ አይቀድምም፣ ምሳሌ ውስጥ ነው ያለችው ተኝታለች ትላታለች። ቅድስትም ውስጥ ገብታ ምሳሌን አይታ ስትመለስ ብሩክስ ይሏታል። ብሩክ ፖሊስ ጣቢያ ነው ያለው ስትላቸው አንቺን ግን ለምን ለቀቁሽ ይሏታል። እኔን ጥያቄ ጠየቁኝ ከዛ በኋላ ሂጂ ያሉኝ ትላቸዋለች። በመቀጠልም ማህሌት ነይ እስኪ እዚህ ጋር ቁጭ በይ ብላ አጠገቧ ሶፋ ላይ እንድትቀመጥ ካደረገቻት በኋላ ፖሊስ ጣቢያ ምን ጠየቁሽ ምን አሉሽ ብላ ትጠይቃታለች። ቅድስትም ያኔ ምሳሌ ስትታገት ጊዜ መጥቶ ያናገረች ልጅ መልኩ ምን አይነት ነው ብሎ ጠየቁኝ ትላታለች። ማህሌትም አስሮት የለ እንዴ መልኩን ለምን ይጠይቁሻል ትላታለች። በመቀጠልም ሌላስ ምን ብሎ ጠየቁሽ ትላታለች። ሌላ ደግሞ ቤት ውስጥ ያለውን ነገር ጠየቁኝ ትላታለች። ማህሌትም መጀመሪያ ላይ በሰላም ብታናግራትም አሁን ደግሞ ወደ ቁጣዋ ልትመለስ ፈልጋ እዛ ሄደሽ ታዲያ እዚህ እንደምታቃጥሪው አቃጠርሽ፣ ምሳሌን አትወዳትም ትጠላታለች ብለሽ አቃጠርሽ አይደል ትላታለች። ቅድስትም ኧረ እኔ እንደዛ አላልኩም ብትላትም ለማያውቅሽ ታጠኝ ብላ እኔ አላውቅሽም እዛ ሄደሽ አውርተሻል አቃጥረሻል ትላታለች። ቅድስትም ቁጣዋና አስተያየቷ ስላስጨነቃት በቃ እኔ አሁን ልሂድ ትላታለች። ኤፍራታ ይሄን ጊዜ ወደ ሀገርሽ ነዋ ስትላት ቅድስት ደግሞ አይ ወደ kitchen ነው የሚሄደው ትላለች። ማህሌት ደግሞ ወደ ሀገሯ ብትሄድማ ግልግል ነበር፣ መች ነው ግን ከራስ የምትወርጂው፣ መች ነው ከዚህ ቤት የምትወጪልኝ ትላታለች። ኤፍራታ ይሄን ጊዜ እሷ ሲጀመር አንቺን ነው ከዚህ ቤት ማስወጣት የምትፈልገው ትላታለች። ማህሌትም ቅድስት ሞኝ አትሁኚ፣ እኔ መቼም ብሩክን ጥዬ ከዚህ ቤት አልወጣም ትላለች። ቅድስትም ትቀጥልና ባለፈው እኮ ልትወጪ ነበር ትላታለች። ማህሌት ይሄን ጊዜ መልስ አትመልሺልኝ ብላት በኃይለኛው በጥፊ ትመታታለች። ቅድስትም ትደነግጥና ተነስታ ወደ ውስጥ ትሮጣለች። ማህሌትም አቃጥላ ልደፋኝ ነው እቺ ልጅ፣ ለነገሩ እሷ ምን ታርግ፣ እሱ ነው እንደዚህ የሚያደርገው፣ እሱ ነው የበታቸኝነት ስሜት እንዲሰማኝ የሚያደርገው እያለች ብሩክን ትወቅሳለች። ቅድስትም kitchen ገብታ ቁጭ ብላ ታለቅሳለች። ምሳሌ ደግሞ አጠገቧ ተቀምጣ ታባብላታለች። እቺ ማህሌት ነች አይደል የምታስለቅስሽ፣ አባዬ ይምጣና ቆይ እነግረዋለሁ ስትል ቅድስት ይሄን ጊዜ ተይ አትንገሪው ይጣላሉ ትላለች። ምሳሌ ደግሞ ታዲያ እሷ ለምን ታስለቅስሻለች ስትላት ቅድስት ይኸው አላለቅስም ትልና ማልቀሷን ገታ ስታደርግ የሚበላ የለም እንዴ ርቦኛል ትላታለች። ቅድስትም ቆይ እሺ በቃ እሰራልሻለሁ ብላ ትነሳለች። በቀጣዩ ትዕይንት ደግሞ ማህሌትና ኤፍራታ መንገድ ላይ እየሄዱ ነው። ማህሌት እንዴት ነው ግን እስከዛሬ ይሄን ነገር ያላሰብነው ትላለች። ኤፍራታ ደግሞ መድኃኒቱ በቀላሉ የሚገኝ መድኃኒት አይደለም ትላለች። ማህሌትም በመገረም ስሜት ሆና እስከዛሬ ግን ሰው ራሱን በራሱ እንዲያጠፋ የሚያደርግ መድኃኒት እንዳለ አላውቅም ነበር ትላለች። ኤፍራታም አንቺ ከፈለግሽ ሌላ ነገርም አለ ስትላት ማህሌት በቃ እንደዛ ከሆነ በዚህ ሳምንት ውስጥ እንድታሸትም አደርጋለሁ፣ ምግቧ ውስጥም እጨምራለሁ፣ ከዛም በኋላ እንገላገላታለን ትላለች። በመቀጠልም ብቻ ይሄ የፖሊሶቹን ነገር እንወጣ እንጂ ከዛ በኋላ በጥንቃቄ እንጨርሳለን፣ ልጁ ለፖሊሶቹ አሳልፎ እንዳይሰጠኝ ነው የፈራሁት ትላለች። ኤፍራታም አይዞሽ አታስቢ፣ ብሩክ ለፖሊሶቹ አሳልፎ አይሰጥሽም ስትላት ማህሌትም አዎ አሳልፎ አይሰጠኝም፣ በራሱ እጅ ነው ሲጣርጎ የሚጨርሰኝ ትላታለች። ኤፍራታም አይዞሽ ምንም አይፈጠርም አትፍሪ ብትላትም ማህሌት ግን እኔ እንጃ በጣም ፈርቻለሁ ትላታለች። በቀጣዩ ትዕይንትም ማህሌት ሶፋ ላይ ጋደም ብላ ብሩክ ከውጭ ይመጣል። ፊቱ በጣም የተጨናነቀ ይመስላል። እሱም እዛው ሶፋ ላይ ሲቀመጥ ማህሌት ብሩኬ ደህና ነህ? ምን ሆነ ነው? ምን ተፈጠረ? ትለዋለች። ብሩክም ምንም አልሆንኩም ደህና ነኝ ይላታል። ማህሌትም እና ሳትስመኝ ነው እንዴ ቁጭ የምትለው ስትለው ብሩክ እንግዲያውስ እኔ ማስመሰሉን አልችልበትም ይላታል። ማህሌት ደግሞ ይሄን ጊዜ ደንገጥ ትልና ምንድነው እሱ ምን ሰምተ ነው? ምን ተፈጠረ? ልጁ ምን አለ? ምን ተናገረ? እሱ የተናገረውን ነገር እንዳታምን ውሸቱን ነው እያለች ያልተጠየቀችውን መዘላበር ትጀምራለች። ብሩክም በሁኔታዋ ግራ ይጋባና ምን እያልሽ ነው? ምን ሆነሽ ነው ይላታል። እሷም ቀጠል ታደርግና እሱ የተናገረው ነገር በሙሉ ትዳሬን ለማፍረስ የተፈጠረ ነገር ነው፣ አንተ እንዳታምነው ውሸቱ ነው ትላለች። ብሩክም ግራ ተጋብቶ ኧረ ተረጋጊ ይላትና ፖሊሶቹ የያዙት እኮ ስልኩን የሰጠኝን ልጅ ነው እንጂ አጋቾቹን አይደለም ይላታል። እሷም ይሄን ጊዜ በረጅሙ ትተነፍስና ተመስገን ትላለች።
ብሩክም ይደነግጥና ምን ሲላት እሷም ሌላ ድንጋጤ ውስጥ ትገባና ልጁ ምን አለ፣ ምን ተናገረ፣ ፖሊሶቹ ምን አሉ፣ ምን ጠየቁት እያለች ትዘላብዳል። ብሩክም ሰሞኑን እያረግሽው ያለሽው ነገር ሁኔታዎችሽን ሳይ ሁሉ ምንም አላማርሽኝም ይላታል። በመቀጠል ማህሌትም ሌላ ድንጋጤ ውስጥ ሆና ፖሊሶቹ ግን ስራቸው ምንድነው? ለምንድነው ማይይዙት? መያዝ አለበት እያለች ሌላ ነገር መዘላበድ ትጀምራለች። ብሩክ ደግሞ ረጋ እያለ በአይኑ ሁኔታዋን እያየ ለማንኛውም ከተገኘው ስልክ ላይ ፖሊሶቹ የዋናውን አጋች አሻራ ወስዷል፣ እሱም የትም ሸሽቶ አይቀርም ይያዛል ይላታል። ማህሌትም የውሸት ፈገግታ ፈገግ እያለች አዎ ይያዛል፣ የትም አያመልጥም ትላለች። ሞገስና ኤፍራታ በድጋሚ ተገናኝቷል። ሞገስ ኤፍራታን ለማስመጥ በጣም እየለፋ ነው። ኤፍራታም የዋዛ አይደለችምና ከማህሌት ጋር ያለህን ነገር በሙሉ አውቃለሁ፣ እሷ ሁሉንም ነገር ትነግረኛለች ትለዋለች። ሞገስም ሚስጥር ባንድ ኪስ ናችሁ ማለት ነው ይላታል። ኤፍራታም አዎ ከኔ ጋር መሆን የምትችለው ከማህሌት ጋር ያለህን ነገር ስታቆም ነው ትለዋለች። ሞገስም በቃ እንደዛ ከሆነ የማህሌትን ነገር ለኔ ተይልኝ ይላታል። ቅድስት ደግሞ kitchen ውስጥ ወጥ እየሰራች ነበርና ማህሌት ትመጣና ሰራሽልኝ ትላታለች። ቅድስትም አዎ ካለቻት በኋላ እስኪ ዞር በይ ወደዛ ብላ ትገፈትራትና ወጡን ትከፍትና ማማሰያውን አውጥታ ታሸተዋለች። በመቀጠልም ለምንድነው ጨውን እንደዚህ ያበዛሽው ብላ ትጮህባታለች ሳትቀምሰው። ቅድስትም አልቀመስሽውም እኮ ስትላት ሙያ የለሽም እያልሽኝ ነው እያለች ትጮህባታለች። ቀጠል ታደርግና እዛ ፖሊስ ጣቢያ ደግሞ ያወራሽውን ብሩክ ነግሮኛል ምን እንዳቃጠርሽ ትላታለች። ቅድስትም እኔ ምንም አላወራውም ምንም አልተናገርኩም ብትላትም መዋሸትሽን አቁሚ ትላታለች። ምሳሌን ያሳገትሻት አንቺ ነሽ፣ ይሄንን ነገር ደግሞ ማወቅ አለብሽ ስትላት ቅድስት ስንቴ ተናገርኩ እኔ ምንም ያረኩት ነገር የለም እኔን አደንዝዘውኝ ነው የወሰዷት ትላታለች። ማህሌት ማስመሰልሽን ውሸትሽን አቁሚ ብላ ቁጣዋን ስትቀጥል ቅድስት ትዕግስቷ ያለቀ ይመስላል። ለምን አትተይኝም ብትተይኝ ይሻልሻል ትላታለች። ማህሌትም ባልተውሽ ምን ልታመጪ ነው አንቺ እኮ ሰራተኛዬ ነሽ ትላታለች። ቅድስትም ሰራተኛም ሰው እኮ ነው እኔ ምንም ያደረግኩት ነገር የለም ተይኝ ትላታለች። ማህሌት ተይኝ ተይኝ የምትዩ ምን ልታመጪ ነው? ቆይ ባልተውሽ ከዚህ ቤት ካልወጣሽልኝ መቼም አልተውሽም ትላታለች። ቅድስትም በጣም ንዴቷ በዛና ጥያቄ ትጀምራለች። ሞገስ ምንሽ ነው ትላታለች። ማህሌት ይህን ጊዜ ደንግጣ ታፈጥና ሞገስ ምኔ ነው ምኔም አይደለም ሲጀመር አንቺ ምን አገባሽ ትላታለች። ቅድስትም ቀጠል አርጋ ብትተይኝ ይሻልሻል ከሞገስ ጋር ያለሽን ነገር ቪዲዮ አለኝ የማትተይኝ ከሆነ ደግሞ ቪዲዮን ለብሩክ ነው የማሳየው ትላታለች። ማህሌት ደግሞ ይሄኛው ሌላ ዱብዳ ይሆንባታል። አይኗን አፍጣ ትደርቃለች። ማህሌት የሰማችው ነገር ዱብዳ ሆኖባታልና ምን ብላ ትጨውና ይሄ የማይረባ ሰውዬ ቪዲዮውን ደግሞ ላንቺ ላከው ብላ ሮጣ ትወጣለች። እሷን የመሰላት ሞገስ ባለፈው ደብረ ዘይት ላይ ቀርጬሻለሁ ያላትን ቪዲዮ ለቅድስት የላከላት መስሏታል። ቅድስት ደግሞ እሷ ከወጣች በኋላ አንቺ ጉደኛ፣ ሞገስ ደግሞ ምን አይነት ቪዲዮ ይዞብሽ ይሆን ትላታለች።